ኢትዮጵያ ውስጥ በሰላማዊ ትግል የሰላማዊ ትግልን ማድረግ አልቻልንም። እሱን በተመለከተ by the way ይሄ ለእኛም ጥያቄ ነው። እኛ የሰላማዊ ትግል አድርጉ ብለን ለሁሉም እንግዲህ እነግራለን፣ በሚዲያም እናሳውቃለን፣ የሰላም ጥሪም እናደርጋለን። እንግዲህ አብዛኛው ታጥቆ ጫካ ውስጥ እንደምታየው ከዛም ከዚህም ጫካ ውስጥ ገብቶ እኩይ ዓላማውን እያደረገ ነው ያለው። ይሄ ለእኛም ጥያቄ ነው የሚሆነው ማለት ነው። የፖለቲካ ፓርቲ የጋራ ጽሕፈት ቤት ያወጣው እኛም በዛው ልክ እንጋራለን ማለት ነው። ትክክል ነው። ሌላው የአማራ ክልል ያለው ግጭት ላይ፣ አማራ ክልል ላይ ባለው ግጭት by the way እኛ ይመለከተናል፣ የአማራ ጉዳይ የእኛ ጉዳይ ነው ብለን ማህበረሰቡ ጋር ሂደን አማራ ማለት አምሃራ ማለት አንድ ብሔር ነው። አምሃራ የሚባል ክልል አለ። አምሃራ ማለት ሃይማኖት አይደለም። ምክንያቱም ከዚህ በፊት አማራ ነህ ወይስ ሙስሊም ነህ ተብሎ ስለሚጠራ እስካሁን አብዛኛው ማህበረሰብ በዚህ ልክ ስለሚያውቅ አይደለም ብለን ማህበረሰቡ ጋር ወርደን አማራ ክልል ውስጥ ገብተን ህዝቡን አወያይተን ስንል የአማራ ጡት ነካሹ ግን ጽንፈኛው ፋኖ እኔ ነኝ የአማራን ስርዓትን ማስጠብቀው፣ እኔ ነኝ የአማራን መብት ማስጠብቀው ብሎ የመንግስትን አቅጣጫ ወደ ጎን በመተው ህዝቡ ላይ ህዝቡን መከራ ውስጥ እየከተተ ነው አለው። አሁን ይሄ አማራን ዋጋ እያስከፈለ ነው አለው። ስለዚህ እኛ የምንለው እንደ መልእክት እናንተ የምትረዱ፣ ይሄን ጽንፈኛ ቡድን የምትረዱ፣ ይሄ በደንብ አድርጋችሁ ቁጭ ብላችሁ ብታዩ የተሻለ ነው። ቁልጭ ያለች ነው የምናገረው ያለው አቅጣጫ ማለት ነው። ከመንግስት የወረደ ብታዩ ብታሰላስለው የተሻለ ነው የሚሆነው፣ ለአማራ የሚጠቅመው ላይ ተግተን ብንሰራ የሚል አንዱ መልእክት ነው። ከዛ ውጪ የአማራ ክልል ላይ ጽንፈኛው የሃይማኖት ጦርነት ነው። ከቤተ ክርስቲያን ገብቶ ተባርኮ ነው የሚወጣ። ቤተ ክርስቲያን ነው እያደሩ ሞጣ ላይ በቀደም ቤተ ክርስቲያን ስላሴ ቤተ ክርስቲያን ውስጥ
አቁም፣ አቁም። ይሄን አስቆማለሁ። የሃይማኖት ጦርነት ነው የሚለው እውነትም እንኳን ቢሆን እኔ አሁን ባለሁበት ሁኔታ ላይ control ላደርገው የማልችለውን ነገር ሊፈጥር ስለሚችል አስቆምሃለሁ። ሌላ ሌላ ነገሩን ንካ።
እሺ፣ ስለዚህ እንግዲህ በትክክል ማወቅ አስፈላጊ ነው። አግላይ ነው ማለት ነው። እንደ ጽንፈኝነቱ አግላይ ነው። በትክክል ወደ አንዱ resemble የሚያደርግ ነው religiously ማለት ነው። ከዛ ውጪ አማራ አባት በኦሮሚያ ክልል ውስጥ መብታቸው ተነክቷል ወይ በጥፊ ወይ በጠረባ ተመቷል የሚለው እንግዲህ ጉዳዩን በወቅቱ ወዲያው ለማጣራት ሞክረናል። ማን ነው እንደዚህ ያደረገው፣ ለምንስ ሆነ የሚለውን ወዲያው አጣርተናል። ትልቁ አባታችንንም ወዲያው ጠይቀናቸዋል። ለምንድን ነው፣ ምን ምን ተፈጥሮ ነው የሚለውንም አጣርተናል። እንግዲህ ይሄ ወዴት ነው የሚወስደን? ሁላችንም በምናወራበት ጊዜ፣ እዚህ ላይ በምናወራበት ጊዜ ሁሉም ጋር እዛም ኦሮሚያ ክልልም ጽንፈኛ ይኖራል፣ እናንተ ጋርም ጽንፈኛ ይኖራል። እናንተ ጽንፈኞች ስትናገሩ ኦሮሞ አራጅ ነው ብሎ ቃል በቃል ተናግሯል አንዱ ወንድሜ ቅድም። ኦሮሞ አራጅ ነው ስትል በጥፊ ስመታ ደግሞ እንደውም አዳነው፣ እንደውም ተው አለፈው የሚል ቡድንም እንዳለ ይወቁ። እኛ ይሄን እንደግፋለን አይደለም፣ ለህግ እናቀርባለን። ያጠፋውን የተበደለውን በህግና በስርዓቱ እንድታይ እናደርጋለን። ግን መታረም አለብን። ከምናጠፋቸው እኛስ ምን እያደረግን ነው? ዞር ብለን ራሳችን ብናይ የተሻለ ነው የሚሆነው። ሌላው አንድ ወንድማችን መጽሐፍ recommend አድርጎናል። እንግዲህ ማን ለማን ምን ማን ለማን እንግዲህ ምን እንደምናገር አናቅም። እኔም መጽሐፍ recommend ላርጋችሁ፣ Oromo's Knowledge የሚል በዶክተር ገመቺስ የተጻፈውን መጽሐፍ በደንብ አድርጋችሁ አንብቡ። ስለ ገዳ ስርዓት የኦሮሞ አመጣጥ፣ ከክርስቶስ ልደት በፊት ኦሮሞ በገዳ ስርዓት ኢትዮጵያ ውስጥ ስተዳደር ነበር ከክርስቶስ ልደት በፊት። ይሄን ማንበብ ነው። አንብቡና በደንብ አድርጋችሁ ከዛ እዛ ላይ በደንብ ቁጭ ብለን መወያየት እንችላለን ማለት ነው። እና ከዛ ውጪ ይሄ ነው ይበቃኛል። ጥያቄ ካለህ ቴዲ መልሳለሁ።
Thank you። አይ፣ ቶሎ ቶሎ መድረስ ስላለበት እንደየሁኔታው መሀል መሀል ላይ እናወራለን። የራስ ተራ ነው። ከራስና ከባባ በኋላ በወፍ በረር በ2 ደቂቃ ውስጥ ዋናውን አጀንዳ አስታውሳችኋለሁ። እናንተ መርጣችሁ ብትነካኩት ደስ ይለኛል። ለእውቀት እንዲሆን፣ ሰዎች እንዲያውቁት፣ እንዲረዱት ምንድን ነው እየሆነ ያለውንም የሚለው እናንተም ከወቅቱ ዜናዎች ጋር አብራችሁ ናችሁ የሚለው ለማስረዳት እንዲመች ማለት ነው።
ቴዳ፣ ቅድም የወጣሁት መብራት ጠፍቶብኝ ነው። እሺ ይቅርታ፣ ዋይፋይም ተቋርጦብኝ ነበር። አሁን connect አድርጌ ነው። Sorry።
ችግር የለውም።
አመሰግናለሁ ቴዲ። ከ36 ላይ ጀምራለሁኝ። እንደው አንዳንዴ
ኔትወርክ። እሺ፣ ራስ 8 ደቂቃ አለ።
Thank you፣ በጣም አመሰግናለሁ። በጣም ብዙ ሀሳቦች ነው የሚነሱት። ከሌሊቱ 8 ሰዓት ላይ የተከበረች ባለቤቱን ውድ ልጁን አስተኝቶ እንቅልፉን አጥቶ የሚናገረውን አለማወቅ ለእኔ መጥፎ ዕድል ነው። ኢትዮጵያ በዚህ ሰዓት 8 ሰዓት ነው። ከሌሊቱ 8 ሰዓት ባለቤቱ ውድ ልጁን አስተኝቶ ለመንግስት ፕሮፓጋንዳ ለመስራት መጥቶ የሚናገረውን ግን እንካስላንትያ ማድረግና ሰኞና ቅዳሜ ማድረግ በጣም ያሳፍራል። Mute አድርጉልኝ እባካችሁ፣ አንዳንድ ድምፅ ያጋባል። እና እንደው አንዳንዴ የመንግስትን ፕሮፓጋንዳ ለመስራት፣ ለመንግስትም ቃል አቀባይ ለመሆን፣ የመንግስትን መልካም ገጽታ ለመገንባት ስትመጡ እንቅልፋችሁን አታችሁ የተከበረች የ80 ሚስትን አስተኝተህ ልጅን አስተኝተህ የምታወራው ነገር ሰኞና ቅዳሜ ሲሆን በጣም ያሳዝናል። በጣም አዝናለሁ። ብልጽግናና ኦነግን የመሰለ አሸባሪ የፖለቲካ ማኒፌስቶ አስቀምጠህ ፋኖ መጥቶ ጽንፈኛ ነው ማለትም በጣም ለእኔ የፖለቲካ ድንቁርና ብዬ ብጠራው ደስ ይለኛል። ምክንያቱም ብልጽግናና ኦነግ የጋራ ስማቸው አንድ ሆኖ በጋራ እየሰሩ ያልፈጸሙት brutal የሆነ ወንጀል በሌለበት ሰዓትና ጊዜ መጥተህ ፋኖን የተባረከ የተቀደሰውን መልካሙን ለፍትህና ለዲሞክራሲ ለእኩልነት የሚታገለውን ፋኖ ጽንፈኛ ብሎ መጥራት እጅግ በጣም ያሳፍራል። አንድ ወንድሜ ከእኔ ቀደም ሲናገር ቁስላችሁን ስለምነካው ነው የምትናደዱ ይላል። አየህ፣ የሚመጡት ለመበሻሸቅ እንጂ በእውቀትና በ intellectually ለመነጋገር እንዳልሆነ ግልጽ ነው። ቁስል ለመንካት፣ ለማናደድ፣ ለማበሻሸቅ ቀላል ነው። እኔ እዚህ ጋር እጁ ወር ተጠቅሜ ላናድድ እችላለሁ። ያንተን ድምፅ ያጋባል ቴዲ።
No፣ እኔ አላወራሁም።
የኔን ድምፅ መልሼ ይሰማዋል፣ ያስተጋባል።
Please፣ ቡና ያንተ ነው። እሺ።
ደቂቃ አንድ ደቂቃ ጨምርልኝ። እሺ። እና እንዲያው አሁን ስለዚህ አባትን በጣም በተደጋጋሚ ይነገራል። እንዲያው በጣም እንዲያው እስኪ እንደው ህሊና ላለው ሰው የመንግስትም ደጋፊ ሆነህ የመንግስትም አካል ሆነህ no war ም ገብተህ peace ነው የምፈልገው ብለህ የምትናገረው ግለሰብና ሀሳብ እንዲያው ላለፉት 6 ዓመታት ህሊና ያለው ሰው፣ በእስልምናም ሙስሊም የሆነ፣ በክርስቲያንም ክርስቲያን የሆነ፣ በፕሮቴስታንት ፕሮቴስታንት የሆነ ህሊና ያለው ሰው በኦሮሚያ ክልል ያልተፈጸመ ወንጀል ምንድን ነው? እዚህ ምድር ላይ ልናያቸው ከሚገቡ ዘግናኝ ወንጀሎች ያልተፈጸመ በኦሮሚያ ክልል ውስጥ ምንድን ነው ያለው? የሰው ልጅ ተሰቅሎ አይተናል። Upside down መስጊዶች ተቃጥለዋል። ቤተክርስቲያን ተቃጥለዋል። በሺዎች የሚቆጠሩ ንጹሐኖች ተፈናቅለዋል። ደም እንደ ወንዝ ሲረግፍ አይተናል። ይሄንን አይተን ይሄንን ሰምተን አንዳንዴ ህሊናችንም I'm sure ቅድም እንዳልኩት ሚዲያ ላይ የተቀመጡ ግለሰቦች አሉ። 16,000 18,000 የሚከፈላቸው፣ 5 6 ግራም ጫት ተገዝቶላቸው ቢራ ጠጥተው መጥተው የሚቀባጥሩ ከሌሊቱ 8 ሰዓት ሰዎች እንዳሉ ፊታቸው አይተው መናገር ይቻላል። እንደው በእርግጥ ግን ህሊናቸው የፈቀደላቸው ግለሰቦች በኦሮሚያ ክልል ላለፉት 6 ዓመታት ያልተፈጠረ ነገር ምንድን ነው? ያላየነው ነገር ምን አለ እንዴ? የሰውየው ቪዲዮ እኮ viral ስለወጣ እኮ ነው። በምድር ላይ እኔ ቤተክርስቲያን ያልተቃጠለበት፣ ሰው ተዘቅዝቆ ያልተቀበረበት፣ ህፃናት፣ እናቶች brutal ያልተገደሉበት ጊዜና ዘመን አለ አለ የለም። እና መተን ስናወራ አንዳንዴ በጣም አስቸጋሪ ነው የሚሆነው። ከዛ በመቀጠል አንዳንድ ሰዎች ቅድም ሲናገሩ በአማራ ህዝብ ላይ በማንነቱ ተጠቅቷል አለ አንድ የመንግስት ቃል አቀባይ። በነገራችን ላይ በ national TV ምናምን እየቀረቡ የሚናገሩ ሰዎች ናቸው። በጣም ጥሩ፣ እናመሰግናለን። ይሄንን ማንነት ተኮር ወንጀል እየፈጸመ ያለው አካል ማን ነው? መንግስት ከሆነ መንግስት accountable ሊሆን ይገባል። የህልውና አደጋ ብለን የምንሟገተውም ለዚህ ነው። በማንነቱ የአማራ ህዝብ ተጠቅቷል ብሎ የብልጽግና መንግስት አፈቀላጤዎች እና የመንግስት አካላት የሚያምኑ ከሆነ ወንጀሉን እየፈጸመ ያለው አካል ማን ነው? If it is the government, bring it to justice አስቀምጦልን ነው። Even እዚህ ሚዲያ ላይ ህዝብን እንደዚህ የሚሳደብ፣ የሚያዋርድ፣ የጥላቻ ንግግር የሚናገር ቆሻሻ፣ መጤ፣ ነፍጠኛ፣ ቦቲ ለባሽ እየተባለ የማይነገር የለም። እኛና እነሱ፣ ቅድም ከኔ ቀደም ሲያወራ የነበረው አንድ ሰው እኛና እነሱ ማለት ጀመረ። በነገራችን ላይ የ genocide 10 stage ኦች አሉት እና እንዲያው በጥቂቱ ለማንበብ ልሞክር። የዘር ማጽዳት ስምንቱን ባነባቸው እንኳን አንደኛው categorization ይባላል። Categorization ማለት እኛና እነሱ ማለት ነው። እኔ ቀደም ሲናገር የነበረው፣ ከዚህ በፊት የሚናገሩት ግለሰቦች እናንተና እኛ መባል ከተጀመረ ሰዎችን መመደብ ተጀምሯል። ይሄ የፍጻሜው መጀመሪያ ነው። ሲቀጥል ሁለተኛው symbolization ይባላል።
መመሳሰል፣ ለማጥፋት የፈለጉትን ቡድን ልዩ ቦታና ልዩ ነገር መስጠት። ለምሳሌ ፋኖን ጽንፈኛ ነው ማለት፣ ፋኖን ክርስቲያን ነው ማለት፣ አማራ መጤ ነው፣ ተስፋፊ ነው ብሎ symbolize በመደረግና አህያና መጤ እየተባለ የሚደረግበት ስርዓት አለ። ይህን ደግሞ እንቃወማለን። ልክ አይደለም። Dehumanization ይደረጋል። ለእልቂት የፈለግከውን የታጨውን ህዝብን በሰብዕና አውርደው አውሬ፣ ጨቋኝ፣ ጽንፈኛ፣ ሃይማኖት የማይወድ፣ እኩልነት የማይፈልግ የተባለ አማራውን ህዝብ dehumanize እየተደረገ ነው ያለው። ይሄ ልክ አይደለም፣ ልክ ሊሆን አይችልም ነው። ከዛ በመቀጠል ብዙ ነው የሚነሳው ነገር። ቅድም አንድ ወንድማችን ምናልባት ስዩም ተሾመን ሲያዋርድ ሰምተናል። ጥሩ ነው፣ እርስ በርስ ትፋጁ ማየት መልካም ነው። ስዩም ተሾመ ያም የመንግስት ተራ አፈቀላጤ ነው፣ የመንግስት አካል አይደለም ብሎ አንድ ሰው ሲናገር ሰምተናል። ስዩም ተሾመ በ national ቲቪዎች እየቀረበ የመንግስትን ወታደራዊ አቅም፣ ፖለቲካ፣ ኢኮኖሚ የሚተነትን የክብር እንግዳ የሆነ በተለያየ ቦታ የምናየው ግለሰብ ነው። እሱ የተናገረውን ነገር no word disrespect ካረከው እንግዲህ በመካከላቸው ያለውን ፍጭትና ግጭት እናንተ ታውቁታላችሁ ማለት ነው። No war ያልኩት ቅድም TPLF ወያኔ የወያኔ ስርዓት አሁን ከ PP ጋር ተዛምዶ ያላቻ ጋብቻ ፈጥሮ ወደ አማራ ህዝብን ለማጥቃት እመጣለሁ ካለ ከዚህ ቀደም ያጋጠመው ሀዘንና እንባ በቤቱ ይመጣል ነው፣ በቤቱ ይመጣል ነው። Because እየተፈጠረ ያለው ያላቻ ጋብቻ ውጤታማ ሊያደርጋቸው አይችልም ነው። ዘመነ ካሴ በተደጋጋሚ እንዲህ አለ፣ ፋኖ ማለት እንዲህ አለ እየተባለ የሚባል ነገር አለ። There is no resource፣ ምንም አይነት አንድ ተጨባጭ resource የለም። ተቆራርጦ የተነገረ ንግግር ነው። ምናልባት በጊዜው አዳምጣችሁት ከሆነ ፋኖ ማርሸት ተናግሯል። ምንድን ነው ያለው? አማራ በኦሮሚያ ህዝብ የዘር ማጥፋት ወንጀል ፈጽሟል የሚለውን አማራ የሚለውን ቃል ቆርጠው እንዳወጡበት ተናግሯል። እኛ የምንታገለው የህልውና አደጋ ካለብን፣ እኛ የምንታገለው ህዝባችን እየጠፋ ከሆነ፣ እኛ የምንታገለው ቋንቋችን፣ ሃይማኖታችን፣ ባህላችን እየጠፋ ከሆነ የምንታገለው ለነፃነትና ለፍትህ ለእኩልነት ነው ነው period። ይሄን ንግግር ደግሞ ዘመነ ካሴ ተብሏል ምናምን ተብሏል የሚባለው ንግግር ተጨባጭ የሆነ የድምፅ ማስረጃ የለም። በተአምርም አይሉም። የሚታገሉ ከቆሙበት ዓላማ ጋር አይገናኝም። እየታገሉ ያሉበትም የአማራ ህዝብ መንግስታዊ መዋቅር በሆነ እየደረሰ ያለበትን የዘር ማጥፋት ለማስቆምና ለእኩልነትና ለፍትህ ነው። አንድ ደቂቃ አለኝ። በአንድ ደቂቃዎች ውስጥ ስምንቱን ነገር ነው በጥቂቱ ለንብባቸው። አንደኛው categorization ብያለው፣ symbolization አለ፣ dehumanization አለ፣ organization አለ። Organization ማለት ምንድን ነው? የተቀናጀ ጥፋት ለማድረስ መዘጋጀት ማስተባበር ነው። መንግስት መንግስታዊ መዋቅር የሆኑ ግለሰቦችን በማጠናከር በማሰልጠን በአማራ ህዝብ ላይ ጦርነት እያወጀበት ሳይሆን ሊያጠፋው እየመጣ ነው። አንድ ነገር ብቻ ብዙ ነገር ስለሚነሳ ድብልቅልቅ ስለሚልብን ነው። የአማራ ፋኖ ውጤታማ አይደለም ይላል። ላለፉት 9 ወራት የአማራ ፋኖ ከሰባትና ከስምንት በላይ የሚቆጠሩ የጦር ጀነራሎችን ወደ ላይኛው ቦታቸው ሸኝቷቸዋል። በሺዎች የሚቆጠሩ የመከላከያ ሰራዊትን ደምስሷል፣ ማረኳል፣ እያከመ ሸዋር እያጠበ ምግብ እያበላቸው ነው ካለው ቀንሶ። የመንግስት መዋቅር ወይ ደግሞ PP የሚባለው አካል ግን አንድም ታዋቂ የሆነ የአማራ ፋኖ አዛዥን አልማረከም። አንድም ታዋቂ የሆነ የአማራ ፋኖ መሪዎችን አልደመሰሰም። And we have never seen an evidence። ስለዚህ የጦር የበላይነትና
ጨርሶ ጨርሶ የመጨረሻው።
የጦር የበላይነትን ማን አግኝቶ እየታገለ እንደሆነና ለፍትህና ለህዝብ የቆመ ማን እንደሆነ ግልጽ ነው። አንድም የፋኖ መሪ ደግሞ አለው የምናውቃቸው በአራቱም አቅጣጫ የሚገኙ የፋኖ አመራሮች አልተማረኩም። የፋኖ አመራር አልተደመሰሰም። And we have never seen no evidence። በመከላከያ ሰራዊት ግን በሚሊዮን የሚቆጠሩ ቪዲዮዎችን ማሳየት እንችላለን። አመሰግናለሁ። Thank you.
Thank you ራስ። እሺ ባባ 8 ደቂቃ።
ከ44 ጀምሬያለሁ። Thank you፣ በጣም አመሰግናለሁ ቴዲ። የምናገረው በዚህ ጉዳይ ላይ ለመጨረሻ ጊዜ ቪዲዮ ያቀረብክም ሰው ማለት ነው። እኔ ያነሳሁትን rebut ማድረግ ካልቻልክ እንዲህ ብሏል ብለህ የምታመጣ ከሆነ ያልኩትን ቃል በቃል እዚሁ ቤት እየደገምኩልህ እኮ ነው። ሌላ ቦታ አልሄድኩም እኮ። ይህ በአማራ ክልል የተደራጀ ጽንፈኛ ኃይል አንደኛ እንደ ህዝብ ኦሮሞን ይጠላል፣ ሁለተኛ እስልምናን ይጠላል፣ ሶስተኛ እኩልነት ይጎረብጠዋል። ዋጠው አሁንም 4 ነጥብ። ይህን rebut ሊያደርግ የሚችል ፖለቲካ መስራት ካልቻልክ ተሸንፋል። የኔ ሀሳብ የበላይነቱን አግኝቷል። የኔ ሀሳብ የሚሸጥ ሀሳብ ነው ማለት ነው። እንዲህ ብሎ ነበረ፣ እንዲህ ብሎ ነበረ ለማለት ካመጣኸው። ሁለተኛው ከመስቀል ጋር በተያያዘ እኔ ከመስቀል ጋር በተያያዘ አንዳች የተናገርኩት ንግግር የለም። የተዘቀዘቀው ዘመነ ካሴ ነው። ዘመነ ካሴንም ስዘቀዝቀው ቅድም ነግሬያለሁ። አቡፋኖን የሚባለው አሁን ገብቶ ይወጣል ዘቅዝቄ ሳወራ አቡፋኖንም ካለ ጃለሊያ ፎቶ የለውም፣ ለዘመነ ካሴም ካለ መስቀል ፎቶ የለውም። 4 ነጥብ። ይሄ ለማሸማቀቅ ማሳያዎችን ሳሳየ የሀብታሙ አያሌው ንግግር ከኦሮሞ ሕዝብ ጋር በተያያዘ እንዴት ማፈናቀል እንደሚቻል ከዋና አማራዎች ጋር በተያያዘ ላሳይ ይችላል። የኦሮሞ ሕዝብ ጥላቻን ማለት ነው። ከእስልምና ጋር በተያያዘ ዛሬ ድረስ ፍትህ ያላገኙ፣ ድምፅ ያልተኮንላቸው የጎንደር ሙስሊሞችን አንስቻለሁ። ከእኩልነት ጋር በተያያዘ ስለ ራሴ ላውራ፣ ተለጣፊ ብላ ብላ ብለህ ለማሳነስ የምትሞክርበት ርቀት፣ እንዴት አንድ ስልጤ ስለ ፋኖ ያወራ ልትልበት የምችልበት ርቀት ይህ መገለጫ ነው፣ ማሳያ ነው። ይህንም rebut ማድረግ ማስተባበል ሳትችል እንዲህ ብሏል ብለህ ብታመጣው ቪዲዮ ላይ የተናገርኩትን ቃል በቃል ነው እዚህ ጋር መጥቼ የማወራው ማለት ነው። So በአንተ ጫማ ልክ ለመለካቱ ተገቢነትም የለውም። ግንባር ቀደም ዓላማ አድርጎ የሚንቀሳቀሰው ይሄ ጽንፈኛ ኃይል ሶስቱን መሰረታዊ ነገሮች ነው። ቪዲዮ ላይ ያለው ነገር ከሶስቱ ከተለየ well መጠየቅ ይቻላል። ሁለተኛ፣ ከህገ መንግስት ጋር አንስቶ ቪዲዮ ያመጣ ሰው ከህገ መንግስት ጋር ተያይዞ ያነሳው ሀሳብ አለ። ምን አለ? ኦሮሚያ ክልልን ለመግለጽ ህገ መንግስታዊ
ቴዲ፣ እንደው እንዳካሄድ አንድ ነገር ብጠቁም ደስ ይለኛል። ለህዝብ ነጻነትና እኩልነት የሚታገልን ኃይል በራሱ ስነ ልቦናና ሀሳቤ ጸረ ሃይማኖት ነው፣ ጸረ እንዲህ ነው ብሎ መናገር ልክ ነው ብዬ አላምንም። እሱን ብታስተካክለው መልካም ነው።
አካሄዱ ትክክል ነው። ነገር
Character assassination እና ይሄ false allegation ተጨባጭነት ያለው ብዬ አላምንም።
ከአንተ ባላንጣ የሆኑ ሰዎች ለሃይማኖት ጸር ነው፣ ለእኩልነት ጸር ነው፣ ለብሔር ብሔረሰቦችን እኩል አይቀበልም፣ ያጥላላል ብሎ የመናገር መብታቸው የተጠበቀ ነው። አንተ በበኩልህ ግን እንደዛ ነህ ወይ? ያ ነው matter የሚያደርገው። ስለዚህ አንተስ በበኩልህ እንዴት ነው ሀሳብን የምሸጠው ነው። ስለዚህ እነሱ ምንም ሊሉ ይችላሉ። As long as አስጸያፊ ንግግር እስካልሆነ ድረስ ምንም ሊሉ ይችላሉ። አካሄድ አንስ ብለሃል፣ ግን ያን እንትን ልለው አልችልም። ቀጥል ባባ።
Thank you ቴዲ፣ ደቂቃዬንም በዚሁ ታሳቢ አድርገህ እንድትሄድ። እኔም እያልኩ ያነሳሁት ነገር እኔ የማመጣህን የፖለቲካ መገዳደሪያ የኔን ሀሳብ ፉርሽ የሚያደርግ ሀሳብ እስካላመጣህ ድረስ የኔ ሀሳብ ገዢና እውነት ነው ማለት ነው ብሎ ነበረ። በፖለቲካ መድረክ ውስጥ ጥቅም ስለሌለው ማለት ነው። ስለ ህገ መንግስቱ ላንሳ። ህገ መንግስቱ ትግራይ ክልል ላይ፣ አማራ ማነው ኦሮሚያ ክልል ላይ አልተፈጸመም፣ የመንግስት ድክመት ነው ይሉና እኔ ከአማራ ብሔርተኛ ጋር አብሬ ወይንም ደግሞ ከጽንፈኛው ኃይል ጋር አብሬ የምሰራው ህገ መንግስቱን አሽቀንጥረው ቀደው ስለሚጥሉ ነው ይልሃል። ህገ መንግስቱ አያስፈልግም፣ አይወክለንም ይለዋል። የማይወክላቸውን ህገ መንግስት provision ይፈልጉና ቦታ ፈልገው እንዲተገበር ይፈልጋሉ። ራያና ወልቃይት ሲሆን ግን እንዲተገበር አይፈልጉም። ህገ መንግስቱ አይወክላቸውም። የሆነ issue ሲፈጠር የሆነ ክልል ላይ ህገ መንግስቱ ካልተተገበረ ህገ መንግስቱ መተግበር አለበት፣ መጽሐፍ ቅዱስ ነው፣ ቁርአን ነው ይለዋል። Okay, when come to ራያ ወልቃይት እንምጣ። ኧረ ህገ መንግስቱ አይወክለንም፣ ህገ መንግስቱን አናውቀውም እኮ፣ ከህገ መንግስቱ ውጭ ነው ይለዋል። ይሄ የማምታታት የማደናገሪያ ፖለቲካ ነው። በጣም ያዝናናኝ አንድ ነገር አለ። አንድም ፋኖ በአራቱም አቅጣጫ ያለ ፋኖ አልተማረከም የሚል ነገር ቀርበዋል። በውጊያ ላይ በግጭት ውስጥ military ወታደር ገዳም፣ ቤተክርስቲያን፣ መስጊድ አይገባም። እዛ እስካልገባ ድረስ አያገኛቸውም እነዚህን ኃይሎች። የትኛው ግንባር ላይ ጦር ገጥመው ሲዋጉ ያላየናቸውን ሰዎች ገዳምና ገዳማትና መስጊድ ላይ ቁጭ ብለው order የሚያደርጉ ሰዎች አልተዋጉም፣ አልተያዙም ማለቱ ተገቢነት የሌለውና ፍጹም ከውሸት የራቀ።
ቴዲ፣ እዚህ ጋር ይቅርታ እንዳካሄድ ቤተክርስቲያን ለፋኖ protection እየሰጠች ነው እያለ ነው፣ ወይም አብራ እየተዋጋች ነው እያለ ነው። So direction ኑ
Matter of understanding ነው።
አይቻልም።
Okay፣ ይሄ
ፋኖ ቤተክርስቲያን አይደለም የሚገኘው። Sorry.
በቃ ሰው አንዱ ትክክለኛ አካሄድ ጥያቄ ነው። ምናልባት ይህን ንግግር ቤተክርስቲያን ለፋኖ ታጣቂዎች፣ ቤተክርስቲያን ስትል ያው ይታወቃል እና ለፋኖ ታጣቂዎች ሽፋን እያደረገች ነው የሚል እንድምታ ሊኖረው ስለሚችል እንዳትጠቀም።
ቆይ ቆይ ቴዲ፣ ቆይ ቆይ፣ no፣ አንደኛ የትኛውም ምዕመን በሚያምንበት የእምነት ተቋም ገብቶ መቀመጥ፣ ሃይማኖታዊ ጸሎታዊ ፕሮግራም የማካሄድ መብት አለው። ምሽግ ሆነዋል ወይንም ደግሞ ትተባበራለች ቤተክርስቲያን፣ መስጊድ ይተባበራል አይደለም። አንድ የፋኖ መሪ የሆነ ኦርቶዶክስ ቤተክርስቲያን ገብቶ የመጸለይ፣ ገብቶ የመቆየት መብት አለው። አንድ ሙስሊም መስጊድ ገብቶ የመቆየት መብት አለው። ስለዚህ አምጥቶ ምሽግ ይሆናሉ።
ንግግር መሆን ያለበት ወይ ቤተክርስቲያንን ወይ መስጊድን እንደ ሽፋን ይጠቀማሉ ነው እንጂ ማለት ያለበት።
ፋኖቹ ነው እያልኩ ያሉት። Exactly። እኔ የማነሳው እነኚህ ሰዎች ይኸውልህ ሽፋንማ እንደማይሰጡ ነገርኩ እኮ። ሽፋን የማይሰጡበት ምክንያት ምንድን ነው? መከላከያ ሊገባ አይችልም።
ይሄም ልክ አይደለም።
ቤተክርስቲያን ካልገባ ፋኖን ሊያገኙ አይችልም ነው።
ይኸውልህ፣ የሃይማኖት ጉዳይ ሲመጣ በጣም
ለማለት የፈለጋችሁት ገብቶኛል።
ይሄ
Extreme ጥላቻ ስላለው ነው ለኦርቶዶክስ። That's it.
ይኸውልህ አሁንም ይኸውልህ ቴዲ፣ መስተካከል ያለበት ነገር አለ። አይ እኔንም አትጫነኛ ቴዲ፣ ይኸውልህ።
አንዴ mute አድርጉ። እኔ አስታወቀ ለእኔ ያካሄድ ጥያቄ እኔ መስመር አስይዟለሁ። አለቀ እኮ።
በእስልምና በክርስትና እንዲህ አይነት ነገር መናገር ልክ አይደለም፣ ተቀባይነት የለውም።
አለቀ። መሬት ላይ እኮ በእስልምናም በኦርቶዶክስም እኮ በፕሮቴስታንትም ገብታችሁ እኮ ትጫወታላችሁ። አሁን እኛ መከራችንን የምንበላው አየር ላይ ነው ለማስተካከል ዕዳ እየበላን ያለን እንጂ ከኪሳችን እያወጣ የምናወራው ወሬ እኮ አይደለም። የራሳ የኛው ጉድ ነው እኮ፣ ግን መሆን ያለበትን ነው እያወራን ያለ ነው እንጂ መንግስትም ሃይማኖትን እንደ ሽፋን ተጠቅሞ የሚያደርግ የሚሰራው ቁማር ይሰራል። ተቃዋሚ ጎራዎችም ሃይማኖትን እንደ ሽፋን ተጠቅሞ ቁማር ይሰራሉ። እዚህ ላይ ነው አሁን እኛ አበሳችንን እየበላን ያለው። ቢያንስ ለሚሰሙ ሰዎች ጤነኛ መልእክት እንዲተላለፍ ቤተክርስቲያን ምሽግ አድርጓል የሚለውን ነገር ትክክል ስላልሆነ እንዳትጠቀሙ። ነገር ግን ይሞክራሉ ወይም ደግሞ ቤተክርስቲያንን እንደ ሽፋን ለመጠቀም ይሞክራሉ ካል ግን ትክክለኛ political statement ነው፣ እንድጠቀም ፈቅድልሃለሁ።
Okay, thank you ቴዲ። የኔም አገላለጽ understand አድርጎ አሁን ለማድመጥ መሞከር ያስፈልጋል። የኔም አገላለጽ እኚህ ሰዎች ወደ እምነት ተቋማቸው ገብተው ቁጭ ብለዋል። አራት ነጥብ። ሃይማኖት ተቋሞቹ ከለላ አይሰጧቸውም። የሃይማኖት አባቶቹ ከለላ አይሰጧቸውም። እንደ ማንኛውም ምዕመን ገብተው ይወጣሉ። ስለዚህ እዛ አካባቢ ስለሚያዘወትሩ አይገኙም ነው። ሁለተኛው አሁንም የተነሳ ነገር አለ፣ በጣም መስተካከል ያለበት ነገር። ይሄ የወረደ የቀሸመ ፖለቲካ ይዘህ ስትመጣ ጥላቻ ያለበት ከማለት ውጭ ምንም ልትፈጥረው የሚችለው ነገር የለም። እኔ እንደ ማንኛውም ኢትዮጵያዊ ከኦርቶዶክስ ጋር፣ ከፕሮቴስታንት ጋር፣ ከሌላውም እምነት ተከታይ ጋር አብሬ የኖርኩ ልጅ፣ እየኖርኩ ያሉ ልጅ ነኝ። እኔን ሙስሊም ስለሆንኩ የኦርቶዶክስ ጥላቻ አለበት ብሎ ለማሳቀቅ መሞከር ይሄ የወረደ ፖለቲካ ለመስራት ነው። እዚህ ነገር ላይ ብዙም መቆየትም አልፈልግም። ሶስተኛው ቅድም የወጣ አንድ ልጅ አለ፣ በጣም serious መደረግ ያለበት። At the end of the day መጥቶ መጥቶ የእነኚህ ልጆች በዚህ አባት ላይ የተፈጸመው በመጀመሪያ ደረጃ ወንጀል personal nature ነው። ቴዲ በደንብ shape ሲያደርግ ነበረ ቤቱን። የእነኚህ ልጆች ተግባር ህዝብን አይወክልም ሲል ነበር። በእጅ አዙር ሲወከል የነበረው ምንድን ነው? የእነኚህ ልጆች ድርጊት የገዳ ውጤት ነው ሲባል ነበረ። ይሄ ተገቢነት የለውም። ሁለተኛ የመንግስትን በጣም ደካማ ጎንነት ለማሳየት ተሞክሯል። ይሄም ተገቢነት የለውም። ምክንያቱም ወንጀል ሊፈጸም እንደሚችል ስለሚታወቅ፣ ወንጀል ይፈጸማል የሚል ከግምት ከጥርጣሬያዊ ግምት የከፋ ነገር ስላለ ነው የወንጀል ህግ ረቆ የወንጀል ህግ ወጥቶ አየር ላይ ዋለው፣ ስራ ላይ ዋለው። Because ሰዎች ወንጀል እንደሚፈጽሙ በግልጽ ስለሚታወቅ ማለት ነው። ዋናው ጩኸታችን የሚሆንና ሊሆን የሚገባ የነበረው አህያውን ፈርቶ ዳውላውን ስለምታደርጉት ነው እንጂ እኚህ ሰዎች በህግ ጥላ ስር ዋሉ ወይ፣ በህግ ከለላ ስር ዋሉ ወይ፣ ተጠየቁ ዋሉ ወይ፣ point በቃ አለቀ እንጂ ደቡብ ክልል ላይ የሚፈጸም ተግባር አለ፣ የደቡብን ህዝብ አይወክልም። በእያንዳንዱ ብሔር ውስጥ ያለ ሶማሌ ላይ የሚፈጠር አለ፣ ሶማሌን አይወክልም። አማራ ላይ የሚፈጠር አለ፣ ሰው ተገሏል፣ ሰው ተዘቅዝቋል። ኦሮሚያ ክልል፣ አማራ ክልል ላይም እኮ ሰው ከአምቡላንስ ላይ ወስዶ ሲገደል አይተናል። የአማራ ህዝብ መገለጫ አይደለም። የአማራ ህዝብ መገለጫ ብቻም አይደለም። የዛች አካባቢ ህዝብ መገለጫም አይደለም። ከክልሉ ውጭ ያሉ፣ ክልሉ ላይ አጥብበህ ወንጀሉ በተፈጸመበት መንደር ያሉ ሰዎችን መገለጫ አይደለም። ይሄ ከጥላቻ የመነጨ፣ ይሄ ከእብሪት የመነጨ፣ ይሄ ፖለቲካን ከመስራት ይልቅ ህዝብ ላይ ያለን ጥላቻ ማስፋፋት ላይ መሰረት ያደረገ ነው። አጽንኦት ሰጥቼ የምናገረው፣ በደንብ እንድትረዱ የምፈልገው፣ ይህ ኃይል እኔ ካነሳኋቸው point ኦች ውጪ አላማ አለኝ ካለ አምጥቶ መሸጥ አለበት። የኦሮሞ ህዝብ ጥላቻ አለባችሁ ብዬ አንድ ሁለት ሶስት ብዬ ቆጥሬያለሁ፣ የለንም ብለህ ማምጣት ነው። የእስልምና ጥላቻ አለባችሁ ብያለሁ፣ የለንም። ማንን ነው የምለው መሰለህ? ጽንፈኛውን ኃይል ነው። ቪዲዮ ሲያመጣ ይሄ ሰው መንጋው ቁስሉን ንካው እንጂ ባገኘው እረኛ ይነዳል ምል ለዚህ ነው። የነገርኩትን ነገር እከታተል ነበር comment። እኔ ሁለተኛው እድል ወስጄ የነገርኩትን ነገር ሶስተኛው ላይ ተራ ሲደርሶ ቪዲዮ ሲያመጣ አዲስ ነገር መስሎ የሚሰማው ሰው ትክክል አይደለም። አትሸውዱ። ምንም አይነት አንድ አይነት የሚባል ፋኖ የለም። እርስ በርስ ስትቧደኑ ነው የነበራችሁት። እኛ ስናወራ እኔ ሳቀርብ የአማራ ጥላቻ ስላለበት ነው፣ አኪላን አትንካ፣ ከበደን አትንካ፣ ፈለቀን አትንካ ስትቀባጥሩ ከርማችሁ፣ እሺ ዛሬ ላይ ደግሞ መታችሁ የራሳችሁን ጉድ በር ዘግታችሁ እንኳን በመወያየት ችግራችሁ መቅረፍ የማትችሉ ሰዎች በአደባባይ ከዘረጋችሁት በኋላ የፋኖ ትግል ቲክቶክ ላይ አይደለም። ቲክቶክ አንዱ social media ነው። ወደድክም ጠላም ጉድ የሚበጠረው ቲክቶክ ላይ ነው። ወደድክም ጠላም በደንብ ጫርቅ የተነሳስተ የምትዘረግፈው ጉድ የሚወጣው እንትን ላይ ነው፣ ቲክቶክ ላይ ነው። ስለዚህ እንደፈለከ ትሆንና ቲክቶክ የፋኖ መገለጫ አይደለም፣ ቲክቶክ ላይ አይደለም፣ ምድር ላይ እኮ አለ የሚባለው ማርሸት ነው።
ጉዳችሁን አምጥቶ ዘርግፎ ይነገራል። አሜሪካ የተቀመጠ እኮ አይደለም፣ ካናዳ ያለ ሰው እኮ አይደለም ይነገራል። ትግሉን ይመራ የነበረው ነው። ማርሸት ስለ ደቡብ ሲጓዙ ስለታገቱ ሰዎች ሲናገር ትክክል፣ በዋና አማራዎች የሚደነቅ የሚበረታታ፣ ስለ ራሳቸው ጉድ ሲያወራ ይሄ አገው፣ ይሄ ጠጣቶ የሚገባ፣ ሰክሮ የሚገባ ድብቅ ብአዴን አይሆንም። ማምታታት አይቻልም። ህዝባችን ለሚዲያ open ነው፣ ለሚዲያ ቅርብ ነው። ማምታታት አይቻልም ነው። ቴዲዬ almost 8 ሰዓት ሆነዋል። ጥያቄዎች ካሉ ላስተናግድና ልውጣ፣ ሳልነግርህ መውጣቱ ተገቢነት ስለሌለው ነው።
ችግር የለውም፣ ችግር የለውም። ሂድ፣ ከሌሎቹ ጋር እኛ ስለምንቆይ ችግር የለውም።
ሳይወጣ እኔ መልስ አለኝ እና ለዚህ ልጅ በትንሽ ልማሳየው ቪዲዮ ስላለ።
My friend፣ የህዝብ ተወካዮች ምክር ቤት አባላት እያደመጡ እዚህ አንድ ግለሰብ አድምጠኝ ትላለህ እንዴ? ምን ሆነህ?
ነው። አይ ቪዲዮ ላሳየው ነው እስካሁን ብዙ ነገር ስላወራ።
ከታች ሆነ ይመለከታል። መሄድ ካለበት ይሄዳል። ከልብ አመሰግናለሁ። Thank you.
ቴዲ በጣም ከልብ አመሰግናለሁ። መልካም ሁላችሁም ኬፍ ብያለሁ።
ሰላም።
እሺ አባቴ።
እሺ፣ አሁን I think አዲስ ታይምስ ነው መሰለኝ አይደል? ወይስ ደሱ ነው?
እኔ ተራ ነው፣ እኔ ተራ።
ከገቡት መሀል አላወራም። ደሱ አንዴ ላስቸግርህና አዲስ ከገቡት ስላላወራ ለአዲስ ታይምስ 8 ደቂቃ ልስጠውና ወደ
እኔ ላይ ብቻ ነው ብዙ ጊዜ የምትቀይረው እና በጣም እንጠብቃለን። እኔም እኮ
አረ ራስ ጎልድ ሶስት ጊዜ አራት ጊዜ ያሳልፈዋል። አላየህም እንዴ?
ሲያሳልፍ እኔም አብሬ እኮ ነው የማልፈው።
No፣ ከአዲስ ታይምስ ሆነ አላንስቻለሁ።
No, it's not fair.
No፣ አዲስ ስለሆነ እኮ ነው አልተናገርም። ሲናገር ስነበር ደሱ ሲናገር ነበር ከአዲስ ታይምስ።
እኔ ሁሉም ሲናገሩ እኔና ማን ነው እኔ አያና ተናግሯል አይደል? አያና ላይ ነው የጀመረው። ከዛ ቀጥሎ እኔ ላይ ነው የሚመጣው። ሁሉም ተናግረዋል ከኔ በፊት። ደሳለኝ ስገባ ነው የጀመረው።
ደሳለኝ አልተናገርም። አንተ ከአዲስ መጪዎች ያልተናገርከው ብቸኛ ሰው ስለሆንክ Okay፣ 8 ደቂቃ ልስጥና ወደ ደሱ ሄዳለሁ።
እኔ ነኝ እኮ እሱ ነው።
እሺ።
Okay፣ አሁን ስሙ ስለወጣ፣ ልጁ ስለወጣ ስሙን መጥራት እችላለሁ። ባባ ኢዞ የሚባል ሰው በጣም መካከለኛ ለመምሰል፣ ፍትሐዊ ለመምሰል ይሞክራል። በጣም ነው የሚገርመኝ። በጣም የአማራ ጥላቻ አጥንት ውስጥ ነው የገባው። የአማራ የኦርቶዶክስ ጥላቻ ሃይማኖተኛም አይደለም እንትንም አይደለም፣ ካድሬ ብቻ አይደለም፣ በጥላቻ የሚንቀሳቀስ ጥላቻና ሽርፍራፊ የካድሬ ገንዘብ ያሰከረው ሰው ነው። በዚህ ደረጃ መግለጽ እፈልጋለሁ። የሚገርመኝ ነገር አለ። ባለፈው ቴዲ አንተ እንዲህ ብያለሁ። እኔ በጣም ከስልጤ አካባቢ ማህበረሰብ የስልጤን ማህበረሰብ አከብራለሁ። ግን የሚገርመኝ ትዝብት አለ። ለምሳሌ ሬድዋን ሁሴን ለወያኔም ለብልጽግናም እኩል የሚገረድ የስልጤ ተወላጅ ነው። መሐመድ የሚባል ከስታሊን በላይ ወያኔ የሚሆን የስልጤ ተወላጅ ነው። ይሄ ባባ የሚባለው፣ ባባ ኢዞ የሚባለው ከስልጤ ጥቅም በላይ ለተረኛው የኦሮሞ ብልጽግና የሚገረድና የሚያለቀልቅ አለቅላቂ ነው። በጣም ይገርሙኛል። ፖለቲካ ውስጥ ስልጤ ትንሽ ነው ማህበረሰቡ፣ ህዝቡ የኢኮኖሚ፣ የፖለቲካ፣ የማህበራዊ ጉዳዮች ጥያቄ ይኖረዋል ብዬ አስባለሁ። እንደ ማንኛውም ማህበረሰብ፣ እንደ ማንኛውም የኢትዮጵያ ማህበረሰብ ፍትሐዊ የሆነ ጥያቄ አለው ብዬ አስባለሁ። እንደ ጉራጌው፣ እንደ ሌላው። ግን ከስልጤ አካባቢ የሚወጡ ፖለቲከኞች አሁን ለምሳሌ ሙጅብ አቢኑ የሚባለው የጀዋር መሐመድ አለቅላቂና ገረድ ነው። ሁሉም ተለጣፊ ናቸው። እኔ የማስተላልፈው መልእክት ምንድን ነው? በራሳችሁ እግር ቁሙና የማህበረሰባችሁን ፖለቲካ አራምዱ። የሚገርመኝ ሙጅብ አቢኑ የጀዋር አለቅላቂ ነው። ኢዞባባ የብልጽግና አለቅላቂ ገረድ ነው። ሬድዋን ሁሴን የብልጽግና የወያኔ እኩል ተመሳሳይ አለቅላቂ ካድሬ ነው። የአለቅላቂነት የአደርባይነት በ embodiment ማሳያ ብታይ እነዚህን ሰዎች ልጠራ ትችላለህ። ከዛ ደግሞ ከላይ ያለው ወንድሜን ትጠራለህ። እነዚህ embodiment ናቸው። ማህበረሰባቸውን ረግጠው፣ ማህበረሰባቸውን ጥያቄ ረግጠው ለሚጨፈልቅ፣ አንድ የኢትዮጵያን ማህበረሰብ ለሚጨፈልቅ ለተረኛ ፓርቲ አለንጋ ሆነው ጅራፍ ሆነው የሚያገለግሉ ነውረኞች ናቸው። እና እነዚህን እኔ በጣም ይገርመኛል። የስልጤ ተወላጆች፣ እኔ ስልጤን አከብራለሁ ብያለሁ።
እስቲ እንደ አካሄድ አንድ ደቂቃን አነካብን። ይሄ በጣም የተሳሳተ አረፍተ ነገሮች መካከል በኢትዮጵያ ፖለቲካ ውስጥ አንዱ ይሄ ነው። ይሄ ማህበረሰብን አነካ ተብሎ ግን እንደ ማጣቀሻ መሀል መሀል ላይ የምትሰነቀር ቃል አለች።
ለምንድነው ማጣቀሻ የሚሆኑት ቴዲዬ?
Okay። ለምሳሌ የስልጤ ማህበረሰብ በቁጥር ስንት ነው ታውቃለህ?
እኮ በጣም minority ነው አውቃለሁ።
Minority ነው ያልከው። Okay፣ ስንት ይሆናሉ? 1 ሚሊዮን?
Roughly ገምትልኝ ብትለኝ እንደው ከ1 ሚሊዮን ያነሰ ነው የሚመስለኝ።
Okay። በዲሞክራሲ ጽንሰ ሀሳብ ታምናለህ?
አምናለሁ። በደንብ ነው ማምነው።
ስለዚህ ዲሞክራሲ ማለት አንተ ማድረግ የማትፈልገውን ወይም መናገር የማትፈልገው ሌሎች እንዲናገሩ መፍቀድ ነው አይደል?
ነው። ዲሞክራሲ ማለት ለእኔ አንተ ማድረግ የሚያስፈልገውን ሌሎቹ እንዲናገሩ መፍቀድ ሳይሆን ዲሞክራሲ ማለት አፈላፊ ሳይሆን የጠየከኝ ልመልስ፣ የጠየከኝን የመለስ፣ አፈላፊ አይደለም።
አጸያፊ ንግግር ሳይሆን እሰጥሃለሁ።
Okay።
አሁን አንተ የፖለቲካ ሀሳቢ አለ አይደል? ከአንተ ደግሞ በተቃራኒ የቆመ እዚህ ጋር አያና አለ፣ ደሳለኝ አለ አይደል? ኩኖ በደሌ አለ። እነሱ በመሰላቸው የፖለቲካ ርዕዮተ ዓለም ውስጥ ገብተው መሳተፍ እንዳለባቸው ታምናለህ አታምንም?
አምናለሁ።
ስለዚህ ዲሞክራሲ ማለት አንተ እነሱ ውስጥ መግባት አትፈልግም አይደል? የእነሱን የፖለቲካ ፓርቲ አባልም መሆን አትፈልግም። የእነሱን ideology ማራገብም አትፈልግም።
አልፈልግም፣ መብቴ ነው። የእነሱ መብታቸው ነው በዛ መግባታቸው።
ስለዚህ ማክበር አለብህ ማለት ነው የእነሱን ሀሳብ።
እኔ እኮ አለማክበርም መብት አለኝ። አለማክበርም መብት አለኝ ቴዲ።
አለማክበር መብት ሊኖር ይችላል፣ ግን ማታከብርበት
That is democracy።
ቆይ ቆይ ቆይ፣ አሁን እኮ እሱ ጋር ነው ጥያቄ።
እሺ።
ማህበረሰብን እንደ ማህበረሰብ ጠቅሰህ ከዚህ አካባቢ የሚወጡ ማህበረሰቦች ካልክ ትክክል አለ።
Okay፣ እሱን አሁን ወደ እሱ ልምጣል። እኔ የጠየቁት
50 ስልጤዎች ለምሳሌ ከአንተ ideology ጋር የተሰለፉ 50 ስልጤዎች ቢኖሩ በአንተ ንግግር ያኮርፈዋል፣ የአንተ ጠላት ይሆናል።
አይ ነው፣ እሱን እኮ እንዳይሆን ምን ብዬ እልሃለሁ። Refer ያደረኩት ምንድን ነው? የስልጤ ማህበረሰብ የኢኮኖሚ፣ የፖለቲካ፣ የማህበራዊ ጥያቄዎች ይኖሩታል። እነዚህ ሰዎች ግን ጊዜያቸውን ስልጤ ሆነው፣ የስልጤ ተወላጅ ሆነው የማህበረሰባቸውን ጥያቄ ከመጠየቅ ይልቅ የአማራ ጥላቻ ያሰከራቸው ባላቸው ድምፅ፣ እንግዲህ ሚዲያ ላይ፣ ሚዲያ አንድም ሰው ትልቅ ተጽዕኖ መፍጠር የሚችልበት platform ነው ሚዲያ። ያንን ነገር ለራሳቸው ማህበረሰብና ለሚጠቅም ነገር መጠቀም ሲችሉ በአማራና በኦርቶዶክስ ጥላቻ ያበዱ ሰዎች ስልጤን አይወክሉም፣ የስልጤ ማህበረሰብን ያሰድባሉ እንጂ ማህበረሰቡን እየረገምኩ አይደለም። ግን በጣም የሚገርመኝ ነገር
አዎ፣ ማስተካከል አለበት። ምን እሱን ነው አሁን ከአንተ ሀሳብ ጋር ስላልተስማሙ ማህበረሰብ ሊያሰድቡ የሚችሉበት ነገር የለም። Unless አጸያፊ ንግግር ከተናገሩ፣ even አጸያፊ ንግግር እንኳን ቢናገሩ የምሰማቸው አጸያፊ ተናጋሪዎች አሉ። እንደው እኛ ስርዓት ስላሌለን ከማህበረሰባቸው ጋር ለጥፈን እናያቸዋለን እንጂ እነሱም ቢሆኑ
የደንበጫ አረቄ ብሎ እኮ ሲል ነበር እኮ፣ አማራን እየሰደበ ነው። የጎጃምን አማራ የደንበጫ፣ ደንበጫ የት ነው? ቁጭ ብሎ ሲሰድበን ነው የነበረው። አላስቆምኮም ቴዲ።
ተረጋጋ። አሁን back እናድርገው። አንተ ከፈለክ የሀገረ ሰላም አረቄ ጠጥተህ እንደፈለክ ትዘላብዳለህ ማለት መብት የተጠበቀ ነው።
እሱ ሲጠራ መጥፎ ካልሆነ እኔ ስጠራው ለምን መጥፎ ይሆናል? እኔ አንደኛ ማህበረሰብ ላይ ያልገባው
ቆይ ቆይ ቆይ፣ አሁን የመጨረሻ ጊዜ ነው። አዲስ back and forth ለማድረግ አይደለም። ከስልጤ ማህበረሰብ የሚወጡ ፖለቲከኞች አድርባይ ናቸው ስትል ወይም ደግሞ በአጸያፊ መንገድ
ሁሉም አላልኩም። ማሳያዎች አሉ ነው ያልኩት። ይኸውልህ ቴዲ፣ ማሳያ የሚሆኑ፣ የአደርባይነት ማሳያ የሚሆኑ ብዬ ጠቀስኩ እኮ፣ refer አደረኩኝ። ይህንን ማለት ደግሞ ዲሞክራሲ ነው፣ መብት ነው።
ነው። ቆይ፣ እኔ ማስተካከል ወይም ማወቅ የምፈልገው ነገር ስላለ ነው።
እሺ።
ፖለቲከኛ በታሪክ አጋጣሚ ከየትኛውም ማህበረሰብ ሊወጣ ይችላል።
ትክክል። የአማራ አደርባይ ብዙ አለ። እኛ ያስቸገረን የአማራ አደርባይ ነው በብዛት።
እንዴት ትፈቅዳላችሁ እናንተ? ለምሳሌ አንድ የአማራ ብሔር ተወላጅ የአብን ደጋፊ ወይ የብአዴን ደጋፊ ቢሆን በህይወት ታኖረዋል እንዴ?
ምን ማለት ነው? በህይወት ታኖረዋለህ? እየኖሩ አይደል ነው የአደርባይ የሚሆኑት አሉ እኮ ብዙ። የአብይ ብልጽግና ይኸውልህ ጌትነት አለመው የሚባል የአብይ ደጋፊ አለ እኮ። አሁን እዛ ቁጭ ብሎ ከስዩ ተሾመ ጋር አማራ የሚሰደብ።
Back and forth አናድርገው። አሁን ከማህበረሰብ የወጣ ብለህ በመጥፎ መንገድ ስለገለጽከው የማህበረሰቡ ተወካዮች ደግሞ እያደመጡ ሊሆን ይችላል። ለእነሱ ጆሮ ተስማሚ የሆነ ነገር ተናገር። አራትም አምስትም
እኔ አሁን ላስተካክለው፣ ገብቶኛል። እኔ ያልኩት ግን ምንድን ነው፣ ማህበረሰቡ ጥያቄ ያለው የፖለቲካ፣ የኢኮኖሚና የማህበራዊ ጉዳይ ጥያቄዎችና ፖለቲካዊ ትንተናዎች ይፈልጋል ማህበረሰባቸው ነው refer ያደረኩት እንጂ ማህበረሰቡ ባንዳ ነው እያልኩ አይደለም። ግን ከዛ የወጡ ድምፅ ያላቸው እኮ በጣም ጥቂት ናቸው። በጣም vocal ናቸው በማህበራቸው በፖለቲካ ውስጥ። አሁን ባባ ይዞ ጥሩ ተናጋሪ ነው፣ ግን ለማህበረሰቡ ጥቅም ሳይሆን ለማለቅለቅና ሌላውን ህዝብ ለመጨቆን መሳሪያ ነው የሆነው። Why ነው እኔ ጥያቄ።
አሁን ይኸውልህ፣ አሁን እዚህ ጋር ነው ያልገባህ አንተ።
እንዴት ነው የሚገባኝ?
ባባ ለወጣሁበት ማህበረሰብ እኔ የምደግፈው ፓርቲ እሱ ነው የሚያስተማምነኝ የማለት መብት አለው እኮ። አንተ
እኔ ደግሞ የእሱን አስተሳሰብ መተቸት መብት የለኝም?
አዎ፣ አንተ አትመርጥለትማ። አሁን አንተ
No, እኔ መተቸት አልመረጥኩለትም።
ማህበረሰብ እኔ አሁን እኮ ከመተቸት ጋር ችግር የለብኝም። አንዴ ስማ፣ ለመመለስ ሳይሆን ለመረዳት ስማኝ፣ በእናትህ።
እሺ።
ስማኝ፣ ለመረዳት ነው። ፖለቲከኛው ከየትም ሊወጣ ይችላል። ከየትኛውም ማህበረሰብ ይውጣ፣ ግን ማህበረሰቡን አክብርለት። ከየትኛውም ማህበረሰብ ሊወጣ ይችላል። ብዙ ጊዜ ስለምንሰማ እኮ ነው ከእንትን ማህበረሰብ የወጡ ተለጣፊዎች ናቸው፣ እንትኖች በባህሪያቸው እንዲህ ነው ወደሚባል ትርክት ወደ አላስፈላጊ ነገር ይወስዳሉ። ስለዚህ ባባን ከሆነ የምተቸው የብልጽግና ፓርቲ ደጋፊ ነኝ ብሎ ነው የመጣው። ስለዚህ አንተ ወክለዋለሁ የሚለው የፖለቲካ ፓርቲ አለ። ለተቋሙ statement ን address አድርግ ነው እያልኩ ያሉት። ማህበረሰብ ጋር ግን ሄደህ ስልጤ ካልክ ግን አላስፈላጊ መላተም ውስጥ ነው የምትገባው እያልኩ ነው። እሺ፣ ስላቆምኩ 6 ደቂቃ አለ፣ 2 ደቂቃ ተናግራል መሰለኝ።
Okay, thank you፣ ችግር የለውም ቴዲ። በአጠቃላይ እኔ ያልኩት ማህበረሰቡንም አሁን ሌሎቹ እንዳይሳሳቱ ማህበረሰብ አልተናገርኩኝም። ቴዲ መስሎት ያው ብዙ ሰው ያስቆማል። እዚህ ላይ sensitive ነው። I understand፣ sensitive መሆንን እወደዋለሁ። እኔም ሌላ ቦታ ማህበረሰብ ሲጠላ አልወድም። ማህበረሰብ ላይ ጥላቻ ሲነዛ ብዙ ጊዜ ስከራከር ነው ሙለው። እኔ ያልኩት ምንድን ነው፣ የስልጤ ማህበረሰብ ከቁጥሩ አንጻር ትንሽ ነው። ፖለቲካዊ ተሳትፎ ዝቅተኛ ነው። ከዚህ ማህበረሰብ የሚወጡ ሰዎች ግን በማለቅለቅና ሰዎች ጥቂቶች ቁጥር ያላቸው ነው። ለምሳሌ ሬድዋን ሁሴን አለቅላቂ ነው። የአለቅላቂነት የአደርባይነት embodiment ነው፣ ማሳያ ነው። ለሁለት ተቃራኒ ቡድኖች እኩል የተገረደ ሬድዋን ሁሴን ይባላል። ባባ የሚባለው አሁን እንዲህ የሚገረድ የሚያለቀልቅ አለቅላቂ ነው። የማህበረሰቡን ችግር አለ ይዞ የወጣው የሚጨቁንና የሚረግጥ ቡድን የፖለቲካን elite ጭቆና ነው እያስተጋባ ያለው። የአማራ ጥላቸው ደግሞ በዛ ላይ ተጨምሮበት ነው። አንድ መሐመድ የሚባል አለ፣ ለወያኔ የሚያለቀልቅ አለ፣ ለኦነግ የሚያለቀልቅ አለ። እነዚህ ሰዎች ዝም ብለን ስናያቸው ከአንድ አካባቢ ነው የወጡት ነው። አንዳንዴ ጥናትን መደረግ ካለበት ምንድን ነው ችግሩ ተብሎ ቢጠና ጥሩ ነው ብዬ ነው እንደዚህ ብዬ ማለት ፈልጋለሁ። አንዳንዴ ችግሩን ደግሞ መንገር ለመፍትሄም ይጠቅማል። በዛ መንገድ ልየው እና ማህበረሰብን አልተናገርኩም፣ ግን ከዚህ አካባቢ የወጡ ሰዎች በጣም በካድሬነት በማለቅለቅ ነው የሚታወቁትና እባካችሁ ለማህበረሰባችሁ ፖለቲካ ስሩ። ለማህበረሰባችሁ ፖለቲካ ኢኮኖሚያዊ ጥቅም
አንዴ ላስጨንቅ። I think ወይ የሆነ አንተ ራስህ እኮ አሁን አንተ ራስህ የአለቅላቂነት ጥያቄ የሚነሳበት ሰውዬ
አይደለሁም። እኔ በራሴ ተማመነ። አንተ ለምን ታነሳ? ካነሳ አንተ አንሳ ራስህ። አንተ ነው ማንሳት ያለብህ።
አሁን የኔ strict የሆነ ህግ አለኝ።
ምንድን ነው?
ብልጽግና የሚባል ፓርቲ ወክሎ
አሁን ምን መሰለህ፣ accuse እያደረከኝ ነው ቴዲ።
Time እያዘና በዛ ላይ አልተስተካከሉ ቢቆም
ለመጨረሻ ጊዜ ነው የምነግርህ።
በጣም አሰልቺ ነው።
ቀላል አማርኛ ነው የምነግርህ። ይሄ አማርኛ ካልገባህ ወይ ፖለቲካ አልገባህም አቁም፣ ወይም ደግሞ አጀንዳ ሌላ ነው። ከዚህ በኋላ ምንም ልነግርህ አልችልም። ስልጤ ብለህ መጥቀስ አይጠበቅብህም። ብልጽግና ነኝ ብሎ እኮ መጣልህ። በቃ ብልጽግና በለው።
እንዴ ስልጤ ብለህ ይኸውልህ፣ በመጀመሪያ ደረጃ ቴዲ አንተ ራሱ
ከዚህ ማህበረሰብ የወጣ ሰው አለቅላቂ ነው ማለት ነው ማለት ነው።
አይደለም። እኔ አላልኩም። ይኸውልህ ሁሉም አላልኩም። አሁን ሁሉም ብዬ ብል አዳምጠኛ። ይኸውልህ ልንገርህ፣ ሁሉም አሁን ደሳለኝ ከሀዲያ የወጣ አለቅላቂ ነው። ስሙን ስለጠራው ጊዜ ልሰጠው ትችላለህ። ሀቅ ስለሆነ ነው። ከሀዲያ የወጣ አለቅላቂ ነው። ይህንን ብናገር የሀዲያ ህዝብ አይከፋው፣ እውነቱን ያውቃል። የአማራ አለቅላቂ አለ፣ የትግራይ አለቅላቂ አለ፣ የኦሮሞ አለ።
አዲስ አዲስ ቆይ ላስታውስ። አሁን የምነግርህ አሁን መጀመሪያ ስማኝ።
እሺ። እሺ።
ከዚህ ማህበረሰብ የሚወጡ
እውነት እንዳልሆነ አስረዳኝ ነው የምልህ።
ምክንያቱም የስልጤ ማህበረሰብ በሙሉ አንተ በምትለው መንገድ define ሊደረግ የሚችል ስላለ
እኔ በሙሉ አልኩኝ። አሁን ከቃል የወጣ እንደዛ የሚል አላልኩም።
ማለት ነው። ከዚህ ማህበረሰብ የወጣ ማለት ነው።
ይኸውልህ አየው፣ በግልጽ እኔ
አንዴ አማራ እዚህ ጋር አያና ከዚህ ማህበረሰብ የወጣ ብሏል አላለም? ሰምተሃል?
ብዙ ጊዜ ከስልጤ ማህበረሰብ የወጡ ፖለቲከኞች አለቅላቂነት ይታይባቸዋል unquote።
Okay፣ ራስ ጎል ምናልባት በጆሮ ከዚህ ማህበረሰብ የወጡ ፖለቲከኞች አለቅላቂ ናቸው ሲል ሰምተሃል?
አልሰማሁም።
Okay፣ ደሳለኝ ሰምተሃል?
ከስልጤ ማህበረሰብ የወጡ አለቅላቂዎች ናቸው ለምሳሌ ብሎ ሲዘረዝር ሰምቻለሁ።
አማራ ስትሮንግ ይሰማል? አማራ ስትሮንግ አንዴ ቶሎ ቶሎ በል። እኔ እኮ እኔ ማንን ፈርቼ
በጣም ይቅርታ አድርግልኝ። Childish ነው የሚሆነው እንዲህ አይነት ክርክሮችን
ይኸውልህ እኔ እኮ የፈለግከው ልታመጣት ማናችሁንም ፈርቼ ግን የማህበረሰብ እንደ ማህበረሰብ ሲዘለፍ ዝም ማለት ፖለቲካ ከሆነ ፖለቲካ አንተ እንትን ካልቻልክ ደግሞ በሰላም ወረድና ሂድ። ሌሎች ይተነትናል።
Intention of speakers የሚባል አለ ቴዲ።
እኔ አንዴ ራስ እኔ ሌላ እኮ እኔ
Waste እያደረግን ነው ሰዓታችን። ደቂቃውን ስጠውና ሀሳቡን ተናግሮ
እየነገርኩህ ነው። ላቃናው እየሞከርኩ ነው። ብዙ ጊዜ back and forth ታደርጋለህ። አንተ ላይ እንዲደረግ ማትፈልገውን ነገር ብዙ ጊዜ የምታደርገው አንተ ሰው ላይ ትለጥፋለህ።
አሁንም እንድታቆምልኝ የምፈልገው ነገር ከዚህ ማህበረሰብ የወጡ ሰዎች አለቅላቂ ናቸው ማለት ይሄ hate speech ነው።
Okay፣ አስተካክዬ ልናገር።
Please, yeah.
Okay፣ እኔ እንደው ምናልባት የቃላት ግድፈት ካልሆነ በግልጽ ነው ያስቀመጥኩት። ምንድን ነው ያልኩት? እኔ የስልጤ ማህበረሰብ ክብር አለኝ፣ ግን unfortunately ነው ያልኩት። ገባ? በጣም በሚገርመኝ ሁኔታ በፖለቲካ ከዚህ ጥቂት የማከብረውና ጥቂት ማህበረሰብ፣ በቁጥሩ ትንሽ የሆነ ማህበረሰብ የራሱ ፖለቲከኛ ያስፈልገዋል፣ የራሱ ድምፅ ያስፈልገዋል። የራሱ ድምፅ ሳይኖረው ለኢትዮጵያን እየረገጠ፣ እያደማ፣ እየጨፈጨፈ ላለው ለኦሮሞ ብልጽግና የሚገረድ ማን? ባባ ኢዞ ነው ኢዞ የሚባለው፣ ሬድዋን ሁሴ ሁለተኛ፣ መሐመድ ሶስተኛ ጠራውልህ፣ ነጂብ አሚኑ የሚባል አራተኛ። እነዚህ የ political ድምፅ መሆን ይኸውልህ ለማህበረሰባቸው የ political voice መሆን
ለመጨረሻ ጊዜ ስማኝ። አንተ በንግግር 70% የአማራ ህዝብ ባንዳ ነው ብለሃል አላልክም?
አላልኩም።
ሲናገር አልሰማችሁ?
አላልኩም። አምጣና አሰማኝ።
የሆነ ቤት ገብተህ
አምጣና አሰማኝ።
ቆይ ቆይ ቆይ፣ የአማራ ህዝብ፣ ቆይ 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 ቆይ፣ እኔ እኮ ምን ቀልድ አይደለም እኮ እዚህ ያዝኩት እኮ። ቆይ ቆይ፣ 70 ነው ስል እንደውም እኔ የሆነ ቦታ ላይ በጣም እኔ የሳኩኝ ነው የሰማኝ የነበረው። በጣም በጣም ቪዲዮውን አሁን ይሄን ንግግር record አድርጉና እሱ የተናገረው ጋር አያይዙ፣ አንተ ታፍርበታል።
እኔ ያልኩትን ለምን አልነግርም? ያላልኩትን ለምን ትላለህ?
ምንድን ነው ያልኩህ?
እኔ ያልኩት የአማራ ማህበረሰብ political ነው የማወራው። ማህበረሰብ political፣ የአማራ political ማህበረሰብ የሚባለው ውስጥ 30% ባንዳ ነው ብያለሁ። እሱን ደግሞ ላስረዳ።
Okay፣ 30% ባንዳ ነው የአማራ ማህበረሰብ Okay፣ ምን አይነት ጥናት ነው ያደረገው?
ብያለሁ። Roughly ጥናት ማድረግ የለም። ብአዴንን እንደ ባንዳ ነው የምቆጥረው። 2 ሚሊዮን ህዝብ አለው፣ ካድሬ ያለው የብአዴን መዋቅር ክልል ውስጥ ብቻ ነው። በፌዴራል የሚወከለው አለ። አብንን በለው ይኸው አብን በብዛት ባንዳ ናቸው። ይህንን እላለሁ። ሚሊሻው፣ ፖሊሱን ምናምን ቆጥሬ roughly ነው የተናገርኩት። ቁጥር የለ።
ስለዚህ 30% አሁን 40 ልበለው ችግር የለውም። እኔ እንደውም 70 አልኩኝ፣ 40%። ስለዚህ አሁን roughly ወስደው በአንተ ቁጥር 40% መጣና 40% ባንዳ ነው አልክ የአማራ ህዝብ።
አይ፣ አንተ ነው 40 ያልከው፣ እኔ 30% ብያለሁ።
30% አልክ። አሁን ይሄ ንግግር በጣም አስፈላጊ ንግግር
ለአንተ ነው። አንተ መጥቶ ዲሞክራሲ ታውቃለህ፣ ዲሞክራሲ ታውቃለህ ስትለኝ ነበር። እኔ የፈለግኩትን የመናገር መብት አለኝ። ዲሞክራሲ ማለት እሱ ነው። 50% ማለት
ቴዲ፣ እኔ ይኸውልህ፣ ቆይ አንዴ፣ እኔ I don't understand።
አንድ ራስ ጎ
እናንተ ሁልጊዜ ቤት ሲከፈት I don't understand back and forth እንደምታደርጉት አይገባኝም።
ከአሁን በኋላ ወደ ታች አወርዳለሁ በክብር። ቤት እንዳትበጠብጥ። የቤቴ ህግ ይሄ ነው አልኩ።
አመሰግናለሁ።
ተስማምተህ ትነጋገራለህ። አልተመቸህም ትሄዳለህ። ይሄ ለሁላችሁ ይሄ hate speech ነው አልኩ።
ማን ነው? ቴዲ፣ ዲሞክራሲ አክብር ነው እያልኩ ያለሁት እኔ።
ዲሞክራሲ ማለት እንደፈለግ ህዝብ ላይ መጥፋት አይደለም።
ምን ማለት ነው መጥፋት? እኔ 50% ብል አንተ አይደለም ብለህ መከራከር ትችላለህ። ዲሞክራሲ እንደዛ ነው።
Defamatory word ታውቃለህ? Defamatory የሚባል word ኦች ታውቃለህ?
የአማራ ህዝብ ነው እኔን የሚከሰኝ፣ አንተ አይደል። አንተ ሚዲያ ሰው ነህ።
አንተ በእናትህም በአባትም የአማራ ተወላጅ አይደለም ቀርቶ የአማራ ፈጣሪ እንኳን ብትሆን የአማራ ህዝብ ላይ እንደፈለግ የመናገር መብት የለህም እያልኩ እኮ ነው።
እንዴ፣ ህግ አለ። እሱ እኔ ህግ ከጣስኩኝ ህግ አለ።
አንተን ይሄ hate speech ነው የአማራ ህዝብ ላይ ተናገርከው ወይ የኦሮሞ ወይ የትግራይ ህዝብ ላይ ተናገርከው hate speech ነው ብዬ ልነግርህ የማንም ውክልና የማንም
Opinion እና hate speech ማ difference ነው።
እሺ፣ አሁን ወንድም የመጨረሻ ነው የምሰጥህ።
እሺ።
ይሄ ንግግር hate speech ነው ካልኩ ታቆማለህ። አላቆምም ካልከኝ ግን ውሳኔ
Okay። እኔ ይኸውልህ በጣም ቴዲ አንድ ነገር የምነግርህ ለራስህ ምናልባት hate speech ምንድን ነው የሚለውን ግባና ራስህ አንብበው። ለራስህ ማንበብ ከቻልክ opinion መስጠት፣ እኔ የአማራ ህዝብ ሙሉ በሙሉ ባንዳ ነው ብል opinion ነው፣ ስህተት ሊሆን ይችላል።
እሺ፣ ይሄ ከታች ሆኖ ብዙ ጊዜ ሲወርድ ሲፈጠፈጥ የሚል ልጅ ነው። በነገራችሁ ላይ ይሄ በየቦታው ያወርዱታል፣ በየቦታው ይከራከራል እና ብዙ ጊዜ ጭቅጭቅ ይወዳል፣ back and forth ይወዳል፣ back and forth ይወዳል። ተው ተባል አይሰማም እና አሮ ነው የምትከራከርበት ዕለተ እሑድ ነው የምትከራከርበት። ካጣ ሂድና ከሚስት ጋር ተከራከር፣ ከኔ ጋር አይደለም። አትጨቃጨቅ። Okay፣ የማተራ ነው እዚህ ጭራሽ እንትን ይለኛል እንዴ? እሺ ደሱ 8 ደቂቃ አለ።
ያው
ተረኛ ቴዲ ከመጨረሻ ነው እኮ እሱ ወረደው አይደለ?
እሺ፣ 8 ደቂቃ አለ።
ራስ ቴዲ፣ እኔን እኮ አስፈቅዴ ነው ደግሞ ለአንዴ
መጨረሻ ላይ ነበረ፣ እሱ ወርዷል። ከኔ ጋር ነው የሚጀምረው conversation ኑ።
እንደዛ ከሆነ እኔ ምንም በጣም
No, የደሱ ተራ ነው። የደሱ ተራ ነው።
No፣ ከስር የነበረ ሰው ነው እኮ አይደል?
ደሱን አስፈቅጄ ነው። ደሱን አንዴ
የኔታ ተላልፎ ተሰጠው።
Guys, okay፣ በአንድ ነገር እንስማማ guys, please። አስጸያፊ ንግግር አትናገር ብሎ ለመከልከልና ማህበረሰብን እንደ ማህበረሰብ አትፈርጅ ብሎ ለመነጋገር ማናችሁም ለማናችሁም እውቅና አትሰጡም። In fact እንደዚህ ብላችሁ እውቅና አለ ወይ አንተ ምን አገባ የምትሉ ሰዎች እንደዚህ አይነት ነገሮች እንዲራገቡ የምትፈልጉ ሰዎች ናቸው። አጀንዳችሁ ምን እንደሆነ ራሳችሁ ታውቃላችሁ። ነገር ግን እኔ ስለሌላው አይመለከተኝም። እኔ ግን አማራ ሆንክ፣ ኦሮሞ ሆንክ፣ ትግሬ ሆንክ ህዝብን እንደ ህዝብ የመናገር መብት የለም እያልኩኝ እሱ እኮ አይደለም። ህግና ስርዓት ቢኖር ጦርነት ኖሮ 1 ሚሊዮን ዜጎቻችን አያልቁም እኮ የሆኑ አይሆንም እኮ እያልኩኝ። ስለዚህ ሌሎቻችሁ ከሌላው ማህበረሰብ እውቅና የምትፈልጉ ካላችሁ እሱን እዛ ላይ ሄዳችሁ መጫወት ትችላላችሁ። እዚህ እኔ ጋ ግን ማህበረሰብን እንደ ማህበረሰብ ማንህም የመናገር መብት የለም። ማንም ፖለቲካ ከሆነ ፖለቲካን ትናገራለህ። አይ ፖለቲካዬ ስድብ ነው፣ ፖለቲካዬ ማህበረሰብ ማዋረድ ነው፣ ግለሰብ ማዋረድ ነው ካልክ ሌላ ሌላ ቤቶች ትሄዳለህ። የኔ ቤት ብቻ አይደለም፣ ሌላ ቦታ ሄደህ መቀደድ ትችላለህ። እሺ ደሱ 8 ደቂቃ አለ።
እሺ፣ thank you። አንዱ እኔ እንደው ለሌሎችም በተለይ የፋኖ ደጋፊ ሰዎች መጡ እዚህ ቤት አንድ ሰው አይቻለሁ አለ። መቼም አጠገቤ ያለው አይደለም፣ ፖለቲካ መናገር የሚችል ሰው አንድ አይቻለሁ። እሱን ማድረግ ፈልጋለሁ። እኛን እንደውም ስልጠና ወስደዋል ተጠንቀቁ ብለዋል እንደምንለው ከስልጠናው ይልቅ passion ኑን ብታይ ይላለሁ። ፖለቲካ ስለሚያውቅ ነው። ፖለቲካ ስለሚያውቅ ነው። ያው የደረሰበት
በኋላ ላይ ይጮሃል። እሺ ደሱ 8 ደቂቃ አለ።
Okay, thank you። ፖለቲካ የሚያውቅ አለ። ቴዲ፣ ድጋሚ ማለት የምፈልገው ከእነሱ ጋር የምታደርገው back and forth በጣም ጠቃሚ ነው፣ ግን ያሰልቺ ነው። ለእነሱ በጣም ጠቃሚ ነው፣ ግን unfortunately አላወቁም። እኔ እዚህ ቤት የምመጣው አንተ ሀሳቤ የአንተን ሀሳብ ስለምደግፍ አይደለም፣ ግን የአንተ ቤት የሚያስገኝን ጥቅም ለመውሰድ ነው። አሁን እዚህ ከ5600 በላይ ሰው ያያል፣ record ተደርጎ ይወጣል። እኔ ታሳቢ አድርጌ የመጣው ቴዲን አይደለም፣ አያናን አይደለም። Sorry፣ ደጋፊ ስጠራ ስለማይሰጥ ነው። ሌሎችንም መጥራት ይችላል። So ትርፍ አግኝቼ ለመሄድ ነው የሚሄደው። ትርፉ ምንድነው ካላችሁ በዚህ በሐሰት ፕሮፓጋንዳ እየሞተ ያለውን ሰው ለማዳን፣ ወጣት ለማዳን ነው። አንድ ሰው ካገኘው ለእኔ ትርፍ ነው። ስለዚህ እሱን ታሳቢ አድርገው የሚከራከሩት ምንኛ ሞኞች ናቸው፣ ምንኛ ያልታደሉ ናቸው። ስልጤ አለቅላቂ ካል አማራ አለቅላቂ እያልን አንሄድም። ነውር ነው በጣም፣ ቁጥሩም ትልቅ ነው። ቁጥሩም ግን እኔ ከሰደባችሁ ስደቡኝ፣ ሚሊዮኖች እኔን አይወክሉኝም። በአበም እንደዛ ነው። አለቅላቂ ከተፈለገ ሁሉም ብሔር ላይ አለ። ደጋፊም ከተፈለገ እሱም terminology የራሳችን ነው እና አንዳንዱ ይሄን ስሉ የነበሩት የወረዱት ራሳቸው የበቅሎ ግንባር ተብለው በአባትና በእናት አትመጡም ተብለው የተባረሩ ናቸው። እንዴት እንደሚሆኑ እኔ አላቅም። ከዚህ በላይ ምናልባት ለምንድን ነው ራሱ የሚመጡት እላለሁ። አሁን እዚህ ቤት እንደነገርኳችሁ ከአንድ ሰው ውጭ ፖለቲካን ለመስራት ከመጣ ከፋኖ ደጋፊ አንድ ሰው ውጪ ሌሎቹ እውቀት እንዳላቸው ለማሳየት ነው። አድማጭ ለማስጨብጨብ ነው። አይገባኝም። የእውነቴን ነው የምላችሁ። ምን አትርፎ ሄዱ አንዳንዱ ላይ አላውቅም። እኔ ባባ ሲወጣ ቤተክርስቲያንን የሚነካ ነገር አውርቷል ብዬ አላምንም። ነገር ግን መስቀል፣ ዳዊት፣ ቁርአን፣ መጽሐፍ ቅዱስ ከፖለቲከኞች አካባቢ መራቅ አለበት ብዬ አምናለሁ። ይሄ እጅግ የተቀደሰ ነው። አንዱ ወዳጄ የእኛ ፋኖን አትንኩ የተቀደሰ ቅዱስ ምናምን አለ። ይሄ ከሆነ ቅድስና ከሆነ ትግል አባት ወደ ገዳም ወደ መስጊድ ምናምን ነው የሚኬደው። ወደ ቲክቶክ አይመጣም። ወደ ቲክቶክ አይመጣም። ይሄ እንደዚህ ነገር የለም። ፋኖ ምን እንደሆነ መረጃ እያመጣን ሰዓታችንን ላለመሻ ለመጠቀም እንጂ ከፍተኛ ወንጀል፣ በደል፣ ግፍ፣ ድፍረት፣ ሌብነት የሚያደርግ ነው። በየቀኑ የምናየው ነው። ምንድን ያለው? አንድም የፋኖ አመራር የማረከ የለም፣ አንድም የተደመሰሰ የለም፣ አንድም ብለዋል። ከብልጽግና ግን ከሰራዊት ግን ሚሊዮን ብለዋል። ቁጥር እንዴት እንደሚደፈር፣ ቁጥር እንዴት እንደሚደፈር፣ ደግነቱ ቁጥር ነው የተደፈረው። ሌላ ነገርም በዚህ ልክ የሚደፈር ቢሆን ኖሮ አስቸጋሪ ነበረ። ሰሞኑን መስሎኝ የፋኖ እንትን ማለት ሻለቃ ሻምበል እንትና ዘመቻ፣ እንትና ዘመቻ፣ እንትና ዘመቻ፣ እንትና ዘመቻ የምትሉት እኔ እሱም ትክክል ነው ብዬ አላምንም። ወንድሞቻችን ናቸው። እንደው ስለ ተኩስም ስወራ ነበር። እኔ የምፈልገው ምንድን ነው? እነሱም አይሞቱ እንደ ዝም ብለን አእምሮ ያለው እየደመሰሰ ነው፣ እያሸነፈ ነው በተባለው ልክ፣ በተቀደደው ልክ ቢሆን ኖሮ 4 ኪሎ እኮ ይገባ ነበር። አንዱ ወዳጃችን ፖለቲከኛ ነው። ሊያነጽ በ8 ወር ውስጥ የደረስክ አንተ እንትና ጀግና እንትና ብሏል። ትክክል ነው፣ እንደዛ ነው የሚባለው፣ ጀግና ይባላል። ግን ደግሞ እኔ እላለሁ ባህር ዳር የተቆጣጠርክ ጀግና የት ገባ? የትኛው ግንባር ይሁን አንተ የተቆጣጠርከው? የትኛው ተራራ ይሁን አንተ የተቆጣጠርከው? ወደ 4 ኪሎ በምን ቀረብክ? ወዴት ሄድክ? ሰልፎች ሲደረጉ ማትከለክል በዚህኛው ዘመን ወዴት advance አደረግክ? አንዳንዱ ማርከናል የምትሉት ጀነራል እኮ ከስንት ጊዜ በኋላ በኪዳነ ምሕረት ይሁን በመድኃኒዓለም፣ እኔ በማመልከው በኢየሱስ ይሁን በነቢዩ ዱዓ ይሁን በምን አላውቅም፣ ተነስቶ እኮ አለው እያለ ነው። እንደው ቀደዳም ልክ አለው። እንደው ፕሮፓጋንዳ ትንሽ ላይ ትልቅ ታደርጋለህ። አቀራረብ ይወስናል። ከመሬት ተነስቶ ዙ 23፣ ዙ 23 ማድረግ፣ ሚሊየን ማድረግ ይሄ ትዝብት ነው። ብዙ አለ። ሁሌም ከኛ የተሻለ የሚያገናዝብ እጅግ የከበረ አድማጭ አለ። ያን አድማጭ ማገናዘብ ነው የሚሆነው። 80 በ20 ነው ፖለቲካችሁ ያለው አለቃችሁ ነው። ይሄንን ማንም ሊያጥብላችሁ አይችልም። ማገናዘብን መፍራትን ማክበርም ያለባችሁ እዚህ ያለው ሰው ነው። እኛ የምናስበው ለዛ ነው። እኔ አንድ መስተካከል ያለበት ነገር አለ። በ national TV ቀርቦ እንትን የምናገር የመንግስት ተቋም ተው፣ ትግላችን ከኛ ጋር አታደርጉ። ለምሳሌ እኔ national TV ላይ መቅረቤ ኃጢአት አይደለም፣ የራሴን ሀሳብ ነው ያራመድኩት። መንግስት ወክሎኝ ነው ብለህ ካመንክና እኔ የምትዋጋ ከሆነ that's good፣ ጉልበትን እኔ ጨርሳለሁ ማለት ነው። ወንድሜስ እየተሾመ መበሳጨት አይደለም፣ ይሄ እየተገለባበጣችሁ አይደለም። እኔ ማውራው የራሴን ሀሳብ ነው። ለአንተ የመንግስት ከመሰለ fantastic፣ ከእኔ ጋር እየተቦጫጨቅ ከእኔ ጋር እየተደራደር አቅምን ጨርሳለሁ። መንግስት ሌላ ስራ ይሰራል ማለት ነው። እኔ የዘመነን ንግግር serious የምወስደው የዘመን አይደለም ብለዋል። እንግዲህ ቃል አቀባይ የሚባለው ቅድም እንዳለው ስልጠና መስጠት ሊያስፈልግ ይችላል። እዚህ አካባቢ የዘመነ ቃል አቀባይ መጥቶ ያለው የዘመነ አይደለም ካልክ ድርጅት ለነገሩ እናንተ አትፈልጉ ብትንትን ብሎ የዚህ
ቴዲ፣ አካሄድ፣ ይቅርታ፣ የዘመነ ቃል አቀባይ ሰው አካሄድ ነው ይችላሉ።
ደቂቃ ያዝልኝ።
አካሄድ ነው ያልኩት። የዘመነ ቃል አቀባይ ሳይሆን የአማራ ፋኖ በጎጃም ቃል አቀባይ ነው።
አቶ ማርሸት የዘመነ ቃል አቀባይ ሳይሆን የጎጃም ፋኖ ቃል አቀባይ ነው።
Thank you፣ አመሰግናለሁ።
Okay፣ የጎጃም ቃል አቀባይ መሪ ዘመነ ነው።
መሪ ነው።
ስለዚህ የመሪው ለምሳሌ ቴዲ ማስተካከያውን ነው።
የአማራ ፋኖ
ደቂቃ ያዝልኝ። የዶክተር አብይ ነው እንላለን የብልጽግና
አይደለም፣ የአማራ ፋኖ
ከዚህ በኋላ የአማራ እሺ ትቼዋለሁ። እንደውም የዘመነ ማለትም ትቼ ቀይሬዋለሁ። Thank you። እንደውም የአማራ ፋኖ በጎጃም ያለው እንደዚህ ነው። የአማራ ፋኖ በጎጃም የእኛ ትግል 20 በ80 ነው ብሏል። የአማራ ፋኖ በጎጃም በአማራ የ genocide አልተፈጸመም ብለዋል። የአማራ ፋኖ በጎጃም አኪላና አማን አማራዎች TPLF ናቸው፣ ጨፍጫፊ ናቸው ብለዋል። አማራ ፋኖ በጎጃም እና ሀብታሙ ሽሻ ቤት ነው የሚውሉ ብለዋል። አማራ ፋኖ በጎጃም ደክመናል፣ ተቀደናል፣ ተሸንፈናል ብለዋል። እኔ ዘመነ ብዬ ላሳንስ ነበር የሞከርኩት። የአማራ ፋኖ በጎጃም ጎጃም ስለሆንን እየተጠቃን ነው እያለ አንተ ስለ ድል ታወራለህ እንዴ? ከየት ያመጣውን ድል ነው? ጎንደርን የማያካትት፣ ወሎን የማያካትት፣ በገንዘብ ላይ የአማራ ፋኖ በጎጃም ከዚህ በኋላ ከጠየቅን አትስጡ ብለዋል። የአማራ ፋኖ ጎጃም በመስሎኝ ጨፍጫፊ ነው ያለው። እኔ ነኝ እንዲ ያልኩት። ስትጨፋጨፉ፣ ስትጠዛጠዙ፣ ስትነካከሱ ትውልና መጣችሁ። አይ ዘመነ አይደለም፣ ዘመነ ዝም ያለው ባይዘው እሱ ነው። አማራ ፋኖ በጎጃም ያለው ይሄ ሁሉ ትግል የሚደረገው አለ የአማራ ፋኖ በጎጃም ዘመነ እንዳይነግስ የማይፈልጉ ነው አለ። ዘመንን ለመንካት፣ የዘመነን ርዕዮት ለመንካት ነው አለ። ርዕዮቱ ምንድን ነው? አናቅም። እግዚአብሔርና ዘመነ ናቸው የሚያውቁት። ምክንያቱም ተጽፎ አልወጣም። ይህንም የአማራ ፋኖ በጎጃም ምን አለ? እስክንድርና ግብረ አበሮቹ ወጡ እንጂ እስክንድርና ግብረ አበሮቹ የአማራን ትግል ጠላፊ ናቸው አለ። ማን? የአማራ ፋኖ በጎጃም። እኔ እንደውም ለአማራ ፋኖ በጎጃም ያለኝ አመለካከት እየተቀየረ ነው። ጥሩ እየሆነ ነው የአማራ ፋኖ በጎጃም appreciate። አሁን እንደ በፊቱ አይደለም። ማርሸትን በጣም ነበር የሚተቸው የነበረው፣ በጣም ነው የምደግፈው። አመለካከቱን ዝብተኛ ነው። ከኦሮሞ ጋር ችግር የለበትም ማርሸት። ኋላ ሲመቱት አይ ለማለት ሞክሯል። ግን እኔ ማስበው ቶቱን ነው።
እና አማራ ዋን አማራዎች ስላብጠለጠሉ by the way ዋን አማራ፣ እኔ አደገኛ group የማስበው ዋን አማራዎችን ነው። አደገኛ politically አደገኛ የሚመስሉኝ እነሱ ናቸው። ውጤት ሊያመጡ የሚችሉ የሚያስፈሩኝም እነሱ ናቸው። በዚህ አጋጣሚ እነሱ ደግሞ የቀደመ የንጉሳውያን አባዜ ያለባቸው በደም ላይን የሚያምኑትን ፍርጥርጡ ነው እያወጡ ያሉት። አንድ ደቂቃ ነው ያለ። ዋና አማራዎች ናቸው ያጋለጧቸው። ለነገሩ እርስ በርሳቸው ሲቀዳዱ ነው የነበረው። አማራ ፋኖ በጎጃም ምንድን ነው ያለው? ምክክሮችን ምስጢሮችን ላለማውጣት አማራ ፋኖ በጎጃም ምን አለ? ላለማውጣት ተማምለን በሃይማኖታችን ተማምለን ላንከዳዳ፣ ላንተዋው፣ record ላንደራረግ ብለን ነበር እንደ ልባችን የተናገርነው። ግን እንደነ ሀብታሙ ያሉት ይህንን መሀላ ፈጽመው ትተው አፍርሰው ግዝቱን አፍርሰው record አወጡብን ያለው የአማራ ፋኖ በጎጃም ነው። ለተሰጠኝ ማስተካከያ by the way በጣም ነው የማመሰግነው። ከዚህ በኋላ እኔም የአማራ ፋኖ በጎጃም ብዬ ነው የምጠቀመው። እግዚአብሔር ይስጥልኝ።
Okay፣ ክቡራትና ክቡራን፣ እየሰማችሁ ያላችሁት የፖለቲካ ውይይት ነው። የፖለቲካ ውይይቶችን ማህበረሰብን ጭንቅላታችሁ ላይ ጭናችሁ መታችሁ እንደ ማህበረሰብ ላይ እንደተሰነዘረ ነገር እንዳትሰሙ። ስትሰሙ እንደወከላችሁት እንደምትደግፉት ቡድን ነው statement እየተወረወረላችሁ ያላችሁት። ስለዚህ የምደግፈው ፋኖን ነው፣ ኦነግን ነው፣ ብልጽግናን ነው፣ TPLF።